ጤና ይስጥልን። በዓለም ዳርቻ ሁሉ የምትገኙ የኢትዮጵያ ዜና ቻናል ተከታታዮቻችን የዕለተ ሐሙስ አጫጭር መረጃዎችን ይዘን ወደ እናንተ መጣን። በቅድሚያም የኢትዮጵያ ዜና ቻናልን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። የወርቅ ማዕድን ሲያሸሹና ህገወጥ ጦር መሳሪያን ይዘው የተገኙ ተጠርጣሪዎች በቁጥጥር ስር ዋሉ። በደቡብ ምዕራብ ኢትዮጵያና በጋምቤላ ክልል ከ838 ግራም በላይ የወርቅ ማዕድን ሲያሸሹና ህገወጥ ጦር መሳሪያ ይዘው የተገኙ ተጠርጣሪዎችን በቁጥጥር ስር መዋሉን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። በደቡብ ምዕራብ ኢትዮጵያ ክልል ቢሮ ወረዳና በጋምቤላ ክልል ዲማ ወረዳ 20 ክላሽን ከ934 መሰል ጥይቶች ጋር፣ 8 ሽጉጥ ከ54 መሰል ጥይቶች ጋር፣ 2 F1 ቦምቦች፣ አንድ GPS፣ ከ172 የተለያዩ የወርቅ ጌጣጌጦች፣ ከ838 ግራም በላይ የወርቅ ማዕድን፣ 7 የወርቅ ማቅለጫ ማሽኖች፣ 10 የወርቅ ሚዛን፣ 1 ሚሊዮን 653 ሺህ ብር በላይ በአሶሳ ዞን ጉምሩክ የፍተሻ ጣቢያ መያዙን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። በተጨማሪም የኢትዮጵያን ብሔራዊ ባንክ መምሪያ በመጣስ በግለሰቡ ደረጃ ከ100 ሺህ ብር በላይ፣ ከ1 ሚሊዮን 653 ሺህ ብር በላይ ይዞ ሲንቀሳቀስ በመገኘቱ በቁጥጥር ስር ውሎ ጉዳዩ በምርመራ እየተጣራ መሆኑ ነው የተገለጸው። በመሆኑም ህብረተሰቡ መሰል የወንጀል ድርጊቶች የተሰማሩ ግለሰቦችና ቡድኖችን በማጋለጥ አሳልፎ ለጸጥታ አካላት በመስጠት ኃላፊነቱን እንዲወጣ የጸጥታና ደህንነት የጋራ ግብረ ኃይል ጥሪውን አቅርቧል። ዘገባው አዲስ ማለዳ ነው። ስራ አቁሞ የነበረው አሰሪና ሰራተኛ ጉዳይ አማካሪ ቦርድ ወደ ስራ ሊመለስ መሆኑ ተገለጸ። ከ2 ዓመታት በፊት ስራ አቁሞ የነበረው የአሰሪና ሰራተኛ ጉዳይ አማካሪ ቦርድ በቅርቡ ዳግም ወደ ስራ ሊመለስ መሆኑን የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ገለጸ። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ምክትል ፕሬዝዳንት አያሌው አህመድ የአሰሪና ሰራተኛ አዋጅ አፈጻጸምን እንዲከታተልና በሰራተኞቹ ጉዳይ የሚወጡ ሕግ ላይ ሚኒስቴር መስሪያ ቤቶችን እንዲያማክር የተቋቋመው አሰሪና ሰራተኛ ጉዳይ አማካሪ ቦርድ በቅርቡ ስራውን እንደሚጀምር ነው የተናገረው። የምክትል ፕሬዝዳንቱ አማካሪ ቦርዱ ስራውን ካቆመ 2 ዓመታት አልፎታል። በዚህም ለሚመለከተው አካል ጥያቄያችን አቅርበን ተቋርጦ የነበረውን ስራ ለማስጀመር በስራና ክህሎት ሚኒስቴር በኩል ተወስኗል ብሏል። ይሁን እንጂ አሰሪና ሰራተኛ ጉዳይ አማካሪ ቦርድ ስራ የሚጀምርበት ቀን እስካሁን በትክክል አለመታወቁ ተጠቁሟል። በወቅቱ ሚኒስቴር መስሪያ ቤቱ አዲስ የስራ አወቃቀር ሲዘረጋ ከአዲስ የስራ አደረጃጀት ጋር ትኩረት ያደርግ ነበር ያሉት ምክትል ፕሬዝዳንቱ፣ የስራና ማህበራዊ ጉዳይ ሚኒስቴር የነበረው አሁንም ስራና ክህሎት ሚኒስቴር ተብሎ ሲሰየም ብዙ የስራ ዘርፎችን አቅፎ ይዞ የመጣ ነው ብሏል። አዲስ የአደረጃጀት ስርዓት በተካሄደበት ወቅት የአሰሪና ሰራተኛ ጉዳይ አማካሪ ቦርድ ስራ እንዲያቆም ተደርጓል ሲሉም አክለዋል። አክሎም ቦርዱ በሴክተር ደረጃ የተደራጁ 9 ኢንዱስትሪ ፌዴሬሽኖች መኖራቸውን ገልጸው በኢንዱስትሪ ፌዴሬሽን ስር 2300 የሚጠጉ ማህበራት መኖራቸውም ነው የተነገረው። የአሰሪና ሰራተኛ ጉዳይ አማካሪ ቦርዱን በአጠቃላይ 1 ሚሊዮን የሚጠጋ አባላት ያለው መሆኑን የተጠቆመው። ከ2 ዓመታት በፊት በስራ ላይ የነበረው የአሰሪና ሰራተኛ ጉዳይ አማካሪ ቦርድ ስራ በማቋረጡ የሰራተኛውን ጥያቄ የሚፈታ አካል እንዳልነበረ የተገለጸ ሲሆን፣ በአዲስ መልኩ ስራ ሲጀምር ውጤታማ እንዲሆን ኮንፌዴሬሽኑ በአትኩሮት ይሰራል ነው የተባለው ስትል አዲስ ማለዳ ዘገባውን አጋርታናለች። አዋጭ ላልሆኑ አካባቢዎች የቴሌኮም አገልግሎት ለማዳረስ በጀት መመደብ ኃላፊነት እንዳልሆነ ኢትዮ ቴሌኮም አስታወቀ። የኢትዮ ቴሌኮም ዘርፍ ለውድድር ገበያ በመከፈቱ የቴሌኮም አገልግሎት ላልተደረሰባቸውና አዋጭ ላልሆኑ የገጠር አካባቢዎች በጀት መመደብ ኃላፊነቱ እንዳልሆነ ኢትዮ ቴሌኮም አስታወቀ። ኢትዮ ቴሌኮም ይህንን ያስታወቀው የሁለቱን አቀፍ ተደራሽነት ኃላፊነትን ለመወጣት በጀት መበጀቱን አስመልክቶ የፓርላማ ቋሚ ኮሚቴ አባላት ላነሱት ጥያቄ ነበር። የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬ ህይወት ታምሩ የተቋማቸው የ9 ወር እቅድ አፈጻጸም በፓርላማው የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴ አርብ ሰኔ 16 2015 ዓ.ም ሲገመገም ከተነሱ ጥያቄዎች መካከል የኢትዮ ቴሌኮም አገልግሎት ያልተደረሰባቸው አካባቢዎች ለማዳረስ ተፈላጊው በጀት ተበጅቷል ወይ፣ ካልተበጀተስ ምን ታስቧል የሚሉ ይገኙበት ነበር። በኢትዮጵያ የቴሌኮም ገበያ ለውድድር ክፍት በመሆኑ ሁሉን አቀፍ ተደራሽነት ለማረጋገጥ በገጠር አካባቢዎች አዋጭ ባልሆኑ አካባቢዎች በጀት መበጀት የኢትዮ ቴሌኮም የስራ ድርሻ ብቻ ተደርጎ ሊወሰድ እንደማይገባ ዋና ስራ አስፈጻሚዋ ለቀረቡ ጥያቄዎች በሰጡት ምላሽ አስረድተዋል። ዘርፉን የሚቆጣጠረው የኢትዮጵያ ኮሚኒኬሽን ባለስልጣን በመሆኑ ባለስልጣኑ ከመንግስትም ሆነ ከሌሎች አካላት በጀት አፈላልጎ በኢንዱስትሪው አሰራር መሰረት ለቴሌኮም ኦፕሬተሮች እንደሚያቀርብ እስካሁን ውይይት ከመደረጋቸው ውጭ የቀረበ ነገር አለመኖሩን ወይዘሪት ፍሬ ህይወት ለቋሚ ኮሚቴው አባላት አብራርተዋል ሲል ቪኦኤ ዘገባውን አጋርቶናል። በኦሮሚያ ክልል የህግ ታራሚዎች የሕክምና አገልግሎት እያገኙ አለመሆኑ ተገለጸ። የኢትዮጵያ ሰብአዊ መብት ኮሚሽን በኦሮሚያ ክልል ባሉት የተለያዩ ማረሚያ ቤቶች አካሄድኩት ባለው የጥናትና የክትትል ስራ ከሕክምና አገልግሎት ጋር በተያያዘ በርካታ የመብት ጥሰቶች መኖራቸውን ገልጿል። በዚህም የኢትዮጵያ ሰብአዊ መብት ኮሚሽን ጅማ ቅርንጫፍ ጽሕፈት ቤት ኃላፊ በዴሳ ለሜሳ ኮሚሽኑ ማረሚያ ቤቶች ላይ ባካሄደው የዳሰሳ ጥናትና ክትትል ከፍተኛ የሆነ የሕክምና አገልግሎት አለማግኘት ችግር እንዳለ ማወቅ ተችሏል ሲል ነው ለአዲስ ማለዳ የተናገረው። ኮሚሽኑ በ31 ማረሚያ ቤቶች ላይ ባካሄደው ጥናት የህግ ታራሚዎች የህግ አገልግሎት ጋር በተያያዘ ጉድለቶች እንዳሉና ከሰብአዊ መብት አያያዝ ጋር በተገናኘም ክፍተቶች መኖራቸውን አስረድቷል። እንዲሁም እንደ ወለጋና ጉጂ በመሳሰሉት የጸጥታ ችግር ባለባቸው አካባቢዎች በሪፈር እንዲታከሙ ቢጻፍላቸውም አካባቢው ሰላም ባለመሆኑ እንደ ልብ ተንቀሳቅሰው ለመታከም እንደማይችሉ ነው የተነገረው። ለታራሚዎቹ የሚቀርቡ የምግብና ሌሎች ፍጆታዎች በቂ ሁኔታ አለማቅረብ ሌላም እየታዘብነው ክፍተት ነው ያሉት ኃላፊው፣ ይህም ሊሆን የቻለው የኑሮ ውድነቱ ጋር ተያይዞ መሆኑን ነው የተጠቆመው። በአንዳንድ ማረሚያ ቤቶችም ኃይል የተቀላቀለበት እርምጃና ኢሰብአዊ አያያዝ በታራሚዎች ላይ እንደሚደርስ ባካሄድነው የዳሰሳ ጥናት አረጋግጠናል ነው ያሉት። በሌላ በኩል ለእስረኞች ከሚደረግ ይቅርታ ጋር ተያይዞ ለሌሎች ክልሎች በዓመት ሁለት ጊዜ ለታራሚዎች ይቅርታ የሚያደርጉ ቢሆንም በኦሮሚያ ክልል በሚገኙ እስር ቤቶች ግን ታራሚዎች ይቅርታ ከተደረገላቸው 2 ዓመት መቆጠሩም ነው የተገለጸው ሲል ቪኦኤ ዘግቧል። የቤተ መንግስት አስተዳደር ከደንብና መመሪያ ውጭ አላግባብ ክፍያ ፈጽሟል ተባለ። የፌዴራል ዋና ኦዲተር መስሪያ ቤት ከደንብና መመሪያ ውጭ አላግባብ ክፍያ የፈጸሙ መስሪያ ቤቶችን አሳውቋል። ማንኛውም የመንግስት ተቋም በመንግስት በወጡ መመሪያዎች፣ አዋጆችና ደንቦች መሰረት አድርጎ ክፍያ እንደሚፈጽሙ ቢያዝም ከዚህ ውጭ በሆነ መልኩ ገንዘብ ወጪ ያደረጉ 60 ተቋማት መገኘታቸው ነው የተገለጸው። 134.2 ሚሊዮን ብር አላግባብ ወጪ መደረጉን የፌዴራል ዋና ኦዲተር ወይዘሮ መሰረት ዳምጤ ተናግረዋል። ከደንብና መምሪያ ውጭ ክፍያ ከፈጸሙት ተቋማት ውስጥ የቤተ መንግስት አስተዳደር ሲገኝ 6.5 ሚሊዮን ገንዘብ ወጪ መደረጉን በኦዲት ሪፖርቱ መገኘቱ ነው የተነገረው። በተጨማሪም የአፍሪካ አመራር ልቀት አካዳሚ 30 ሚሊዮን፣ የኢትዮጵያ ፖሊስ ዩኒቨርሲቲ 27.2 ሚሊዮን፣ የአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ 11.8 ሚሊዮን፣ የመንግስት ግዥና ንብረት ባለስልጣን 7.6 ሚሊዮን፣ የአርሲ ዩኒቨርሲቲ 6.1 ሚሊዮን አላግባብ ወጪ ካደረጉ ተቋማት ውስጥ ዋነኞቹ መሆናቸው ነው የተጠቆመው። ዋና ኦዲተር ወይዘሮ መሰረት ተቋሞቹ የፈጸሟቸውን አላግባብ ክፍያዎች መመሪያዎችና ደንቦች ከተከተሉ የህዝብ ገንዘብ አላግባብ ለመውጣት ምክንያት ከመሆኑ በተጨማሪም ክፍያ ታማኝነት ሊያሳጣና የውስጥ ቁጥጥር ስርዓት ላይ ክፍተት ሊኖር እንደሚችል አመላካሽ መሆኑን ገልጸዋል። አላግባብ ወጪ ተደርጓል የተባለውን ገንዘብ በሚመለከተው የፌዴራል ዋና ኦዲተር መስሪያ ቤት ተመላሽ እንዲደረጉ ተቋማት ማሳሰቡን ዋና ኦዲተር ወይዘሮ መሰረት ጨምረው መናገራቸውን ብስራት ሬዲዮ ዘግቧል። ለሸኔ የሽብር ቡድን ትጥቅ ድጋፍ ለማድረግ ሲጓዙ የነበሩ ሁለት ተጠርጣሪዎች በቁጥጥር ስር ዋሉ። ለሸኔ የሽብር ቡድን የትጥቅ ድጋፍ ለማድረግ ሲጓዙ የነበሩ ሁለት ተጠርጣሪዎች በቁጥጥር ስር መዋሉን የኢትዮጵያ ፌዴራል ፖሊስ አስታወቀ። ተጠርጣሪዎቹ ሰኔ 22 2015 ዓ.ም መነሻቸውን ከአዲስ አበባ ከተማ ለቡ አድርገው አንድ ብሬንና 263 የክላሽ ጠመንጃ ጥይቶችን ጭነው ሲጓዙ ሆለታ ከተማ እንዳለፉ ነው በቁጥጥር ስር የዋሉት። ተጠርጣሪዎቹ ከህገወጥ የጦር መሳሪያ በተጨማሪ ለእኩይ ዓላማቸው ማስፈጸሚያ ሐሰተኛ የአዲስ አበባ ከተማ የነዋሪ መታወቂያ፣ የልደት ምስክር ወረቀት፣ ልዩ ልዩ ማህተሞችና ሐሰተኛ ሰነዶችን እንደያዙ በቁጥጥር ስር ውለው ጉዳያቸው በምርመራ እየተጣራ እንደሚገኝም ተጠቁሟል። ተጠርጣሪዎቹ በጸጥታና ደህንነት የጋራ ግብረ ኃይል በተደረገው ጠንካራ ክትትል በቁጥጥር ስር መዋላቸውም ታውቋል። ህብረተሰቡ እነዚህን ህገወጥ መሳሪያዎች በሸኔ የሽብር ቡድን እጅ ቢገቡም ኑሮ ንጹሐን ዜጎቻችን ላይ የሚያደርሱትን ጥፋት ከፍተኛ መሆኑን ተገንዝቦ መሰል የወንጀል ተግባራትን ሲመለከት ለጸጥታ አካላት በፍጥነት ጥቆማ በመስጠት እያደረገ ያለውን ተሳትፎ አጠናክሮ እንዲቀጥል ጥሪ አቅርቧል። ክቡራን አድማጭ ተመልካቾቻችን፣ መረጃዎቹ በዚህ ተጠናቀቁ። አብራችሁን ስለቆያችሁ ከልብ እያመሰገን ሀሳብ አስተያየታችሁን comment ላይ አድርሱን እንላለን።